ነገሩ አስፈሪ ሆኗል። የዓለም ዓይንና ጆሮዎች አንድ ጉዳይ ላይ ትኩረታቸውን አድርገዋል። ቭላድሚር ቭላድሚሮቪች ፑቲን የዩክሬን ጦርነትን ለማስቆም ፈቃደኛ ካልሆኑ ከባድ ቅጣት ይጠብቃቸዋል ሲሉ ዶናልድ ጄ ትራምፕ አስጠንቅቋል። ዶናልድ ትራምፕና ቭላድሚር ፑቲን አርብ ዕለት በአላስካ ተገናኝተው በዩክሬን ጦርነት ዙሪያ ይነጋገራሉ ተብሎም ይጠበቃል። ዓለም በጉጉት የሚጠብቀው የሁለቱ ሀገራት መሪዎች ውይይት ምን ይዞ ይመጣል የሚለው አሳሳቢ ጉዳይ ሆኗል። የዕለቱ ቀዳሚና አንኳር መረጃችን ነው። ይህንን ጉዳይ ተከትሎም የትራምፕና የፑቲን የሰላም ድርድር ካልተሳካ የአሜሪካ በህንድ ላይ ተጨማሪ ቀረጥ እንደምትጥል አስጠነቀቀች። የአሜሪካ የገንዘብ ሚኒስተር ስኮት ቤሰንት ዋሽንግተን በህንድ ላይ የሁለተኛ ደረጃ ታሪፍ ልትጨምር እንደምትችልም አስጠንቅቀዋል። ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በአርብ ዕለት አላስካ ውስጥ በሚያደርጉት ውይይት ውጤት ላይ የተመሰረተ ነው ብለዋል። ይህንንም ይዘናል። በሌላ መረጃ ደቡብ ሱዳን በፍልስጤም ሰፈራ ከእስራኤል ጋር ውይይት አድርጋለች መባሉን ማስተባበለች። የደቡብ ሱዳን መንግስት ረቡዕ ዕለት በጋዛ ሰርጥ ያሉ ፍልስጤማውያንን ለማስፈር ከእስራኤል ጋር የተነጋገረች ነው ሲል የወጣውን ዘገባ በማስተባበል መሰረተ ቢስም ሲል ጠርቶታል። ማስተባበያው ማክሰኞ ዕለት ለወጣው የአሶሺየትድ ፕሬስ ዘገባ የተሰጠ ሲሆን ጉዳዩን በሚያውቁ ስድስት ምንጮችን በመጥቀስ ሁለቱ ሀገራት ፍልስጤማውያንን በማቋቋሚያ እቅድ ላይ ውይይት እያደረጉ ነው ሲል የዜና ምንጩ መዘገቡም አይዘነጋም። እስከ መጨረሻው አብራችሁን ስትቆዩ ሙሉ መረጃውን ታደምጣላችሁ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ በአጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ቀጥታ ወደ መረጃዎቹ ማለፍን። ትራምፕ ፑቲን የዩክሬን ጦርነትን ለማስቆም ፈቃደኛ ካልሆኑ ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ዶናልድ ትራምፕና ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው በዩክሬን ጦርነት ዙሪያ ይነጋገራሉ ተብሎም ይጠበቃል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ የዩክሬን ያለውን ጦርነት ለማስቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ትራምፕ ይህንን ያሉት ረቡዕ ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎች ረቡዕ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉም ተናግረዋል። ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበት ሁኔታ ላይ ይነጋገራሉ ተብሎም ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደረስ መሆኑን ለአውሮፓውያን መሪዎች መናገራቸውም ተዘግቧል። በተጨማሪም ማንኛውም የግዛት ጉዳዮች ቭላዲሚር ዘለንስኪ በተሳተፉበት መወሰንና የደህንነት ዋስትናዎችን የስምምነቱ አካል መሆን እንዳለባቸው መስማታቸውን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም ተናግሯል። ማክሮን ከትራምፕ ጋር በነበራቸው ውይይት ሀሳባቸውን እንዲያዳብሩና አውሮፓውያን የምንጠብቀውን እንድንገልጽ እድል ሰጥቶናል ብለዋል። ትራምፕና ምክትል ፕሬዝዳንት ጄዲ ቫንስ የዩኬ፣ የፈረንሳይ፣ የጀርመን፣ የኢጣሊያ፣ የፊንላንድና የፖላንድ መሪዎች እንዲሁም የአውሮፓ ህብረት ኃላፊ ኡርሱላ ፎንደር ሌየን እና የኔቶ አዛዥ ማርክ ሩትንም አነጋግረዋል። አውሮፓውያን በአላስካ በተዘጋጀው የሁለቱ መሪዎች ጉባኤ ላይ እንዲሳተፉ ያልተጋበዙ ሲሆን ረቡዕ ላይ በነበራቸው የስልክ ውይይት የዩክሬኑ ጥቅምና የአገሪቱን ደህንነት የትራምፕ ግንባር ቀደም አጀንዳ ለማድረግ ያደረጉት የመጨረሻ ሙከራም ነበር። የመሪዎቹ ጥረት በመጠኑም ቢሆን የሚሰራ ይመስላል። ረቡዕ ምሽት ትራምፕ ስብሰባውን 10 በመስጠት የገለጹ ሲሆን ከሩሲያ በዩክሬን የምታደርገውን ጦርነት እስካላስቆመች ድረስ በጣም ከባድ መዘዝ እንደሚጠብቃትም ተናግረዋል። በተጨማሪም የአርብ ስብሰባ ጥሩ የሚሆን ከሆነ ፑቲንና ዘለንስኪ የሚያሳትፍ ፈጣን ቀጣይ ስብሰባ ለማዘጋጀት እንደሚሞክሩም ተናግረዋል። የአውሮፓ መሪዎች መግለጫቸው ኪየቭ በማንኛውም የመጨረሻ ውሳኔ መሳተፍ ውስጥ እንደሚኖርባትም አሳስቧል። ፑቲን የተኩስ አቁሙን ለማድረግ በምትኩ የዩክሬን ግዛትን ለመውሰድ ትራምፕን ያሳምናቸዋል የሚል ፍርሃት አሁንም በአውሮፓ መሪዎች ዘንድ ገዝፎም ይታያል። የፖላንዱ ዶናልድ ተስክ አውሮፓ ዶናልድ ትራምፕን ማንም ሩሲያን ማመን እንደማይችል ማሳመኗ አስፈላጊ ነው ብሏል። የጀርመኑ ቻንስለር ፍሬድሪክ ሜርዝም ግን መሪዎቹ ቀጣይ ስብሰባዎችን ሲያደርጉ ዩክሬን በስብሰባው ላይ መገኘት እንዳለባት ግልጽ አድርጓልም ብሏል። ሩሲያ በዚህ የምትስማማ ከሆነ ዩናይትድ ስቴትስና እኛ አውሮፓውያን ግፊታችንን መጨመር አለብን ብለዋል ሜርዝም። ባለፈው ሳምንት የአሜሪካና የሩሲያ መሪዎች በአላስካ ተገናኝተው በዩክሬን ጦርነት ዙሪያ እንደሚነጋገሩ ይፋ ከሆነ ጊዜ ጀምሮ ትራምፕ በኪየቭና በሞስኮ መካከል የሚኖረውን የመሬት ልውውጥ በተመለከተ በተደጋጋሚም ተናግረዋል። በዚህም የተነሳ በዩክሬንና በአጋሮቿ ዘንድ ትራምፕ የፑቲንን የረጅም ጊዜ ፍላጎት የሆነውን የዩክሬን ግዛትን መውሰድ ይደግፋል ይሆናል የሚል ስጋትን ፈጥሯል። ረቡዕ ማለዳ የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ አሌክሲስ ፋይዴቭ የሩሲያ አቋም ፑቲን በሰኔ 2004 ካስቀመጡት እንዳልተቀየረ በድጋሚም ተናግሯል። በወቅቱ ፑቲን የተኩስ አቁም ስምምነት የሚያደርሰው የዩክሬን መንግስት በከፊል በሩሲያ ከተያዙ አራት ክልሎች ማለትም ዶኔትስክ፣ ኬርሰን እና ዛፓራሺያ ለቆ በሚወጣበት ደቂቃ ነው ብሎም ነበር። በተጨማሪም የዩክሬን የኔቶ አባል ለመሆን የምታደርገውን ጥረት እርግፍ አድርጋ በይፋ መተው አለባትም ብሏል።
እነዚህ በሩሲያ መንግስት የተቀመጡ መደራደሪያዎች ኪየቭም ሆኑ የአውሮፓ ሀገሮችም አይቀበሏቸውም። ዜሌንስኪ ሩሲያ እንድትቆይ በሚፈቀድላት የትኛውንም ክልል በመጠቀም ወደፊት ወረራን ታስፋፋለች ብለው እንደሚያምኑም ይናገራሉ። ለዚህም ስጋት ምላሽ ለመስጠት አንዱ መንገድ ዩክሬንን ለረጅም ጊዜ ለመጠበቅ ቃል መግባት፣ የደህንነት ዋስትናቸውን መስጠትም ነው። የጀርመኑ ፍሬድሪክ መርዝ እና ፕሬዝዳንት ዘለንስኪ በሙኒክ ተገናኝተውም ተነጋግረዋል። በርካታ የአውሮፓ መሪዎች ከትራምፕ ጋር የስልክ ውይይት ካደረጉ በኋላ በሰጡት ምላሽ እንዲህ አይነት ዋስትናዎች እንደተጠቀሱ ያስታወቁ ሲሆን፣ የዩናይትድ ኪንግደም ጠቅላይ ሚኒስተር ሰር ኪር ስታርመር በዚህ ረገድ ትክክለኛ መሻሻል መደረጉንም ተናግሯል። በተጨማሪም ትራምፕ ስምምነት ላይ ለመድረስ የሚያደርጉትን ጥረትም አድርገዋል። ለ3ና ከዚያ በላይ ዓመታት ይህ ግጭት ቀጥሏል። እናም ወደ ተኩስ አቁም ለማምጣት የሚያስችል ትክክለኛ መፍትሄ ላይ አልደረስንም። አሁን ፕሬዝዳንቱ ባደረጉት ጥረት ያንን እድል አግኝተናል ብለዋል። ዩናይትድ ኪንግደም እና ፈረንሳይ ፈቃደኞች ጥምረት እየተባለ የሚጠራውን ሩሲያ ዩክሬንን ከተጨማሪ ወረራ ለመከላከል ቃል የገቡት ሀገራት ስብሰባ ለመፍጠር ጥረቶችን በመምራት ላይም ናቸው። ረቡዕ ዕለት ቡድኑ ጦርነት ካቆመ በኋላ የሚረጋጋ ኃይል በማሰማራት ንቁ ሚና ለመጫወት ዝግጁ ነን ብሏል። ይህ በእንዲህ እንዳለ ሩሲያ በዩክሬን ከተሞች ላይ የምትፈጽመውን ጥቃት አጠናክራም ቀጥላለች። የዩክሬኑ ፕሬዝዳንት ለትራምፕና ለአውሮፓ አጋሮቻቸው ፑቲንን እየሸወዱ እንደሆነ ነግሬያቸዋለሁ ያሉ ሲሆን፣ በሩሲያ ላይ ተጨማሪ ጫና እንዲያደርጉም አሳስቧል። ትራምፕ በበኩላቸው ከፑቲን ጋር ፊት ለፊት ተገናኝተው እንኳን በዩክሬን ሰላማዊ ዜጎችን መግደል እንዲያቆሙ ማድረግ እንደማይችሉ የተቀበሉም ይመስላሉ። እርሱ ያንን ውይይት አድርጌያለሁ፣ ነገር ግን ስመለስ ሮኬት የአረጋውያን ማቆያ ወይም የአፓርትመንት ህንፃ ሲመታ ሰዎች በመንገድ ላይ ሲሞቱ አየሁ። ስለዚህም ለዚያ መልስ ምናልባት አይሆንም ይሆናል ብዬ እገምታለሁ ብለዋል። በተያያዘ ዜና የትራምፕና የፑቲን የሰላም ድርድር ካልተሳካ አሜሪካ በህንድ ላይ ተጨማሪ ቀረጥ እንደምትጥል ማስጠነቀቀች። የአሜሪካ የገንዘብ ሚኒስተር ስኮት ቤሰንት ዋሽንግተን በህንድ ላይ የሁለተኛ ደረጃ ታሪፍ ልትጨምር እንደምትችል አስጠንቅቀዋል። ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር አርብ ዕለት አላስካ ውስጥ በሚያደርጉት ውይይት ውጤት ላይ የተመሰረተ ነው ብሏል። የሩሲያ ነዳጅ ዘይት ለመግዛት በህንድ ላይ ሁለተኛ ደረጃ ታሪፎችን አስቀምጠናል፣ እናም ነገሮች ጥሩ ካልሆኑ ማዕቀብ ወይም ሁለተኛ ደረጃ ታሪፍ ሊጨመር ይችላል ሲሉ ቤሰንት ለብሉምበርግ ቴሌቪዥን በሰጠው ቃለ ምልልስ ላይም ተናግረዋል። በዚህም ወር መጀመሪያ ትራምፕ በህንድ ላይ ከሩሲያ ዘይትና የጦር መሳሪያ ግዢ ጋር በተያያዘ ከ25% ታሪፍ በተጨማሪም 25% ቅጣትም ጥሏል። ዩናይትድ ስቴትስ በሩሲያና በዩክሬን መካከል የተኩስ አቁም ስምምነት ለማምጣት እየሞከረች ሲሆን፣ ረቡዕ ዕለትም ትራምፕ ሞስኮ የሰላም ስምምነት ካልተቀበለች ከባድ መዘዝ እንደሚያስከትልም አስጠንቅቋል። ትራምፕና ፑቲን በዩክሬን ያለውን ጦርነት እንዴት ማቆም እንደሚቻል ለመምከር የፊታችን አርብ በአንኮሬጅም ይገናኛሉ። አውሮፓውያን እነዚህ ማዕቀቦች ውስጥ ከኛ ጋር መቀላቀል አለባቸው፣ አውሮፓውያን ከነዚህ ሁለተኛ ደረጃ ማዕቀቦች ላይ ለመጣል ፈቃደኛ መሆን አለባቸው ሲሉም ቤሰንትም ተናግረዋል። ከዩክሬን ጦርነት በኋላም ህንድ ወደ ሀገር ውስጥ የምታስገባውን ርካሽ የሩሲያ ድፍድፍ ነዳጅ ዘይትም ጨምሯል። የግብይት ግን የህንድና የአሜሪካን ግንኙነት ከማሻከሩ በላይ ከዋሽንግተን ጋር እየተካሄደ ያለውን የንግድ ልውውጥም አቋርጧል። እንደ አውሮፓውያን አቆጣጠር በ2004 ህንድ ከሸመተችው ነዳጅ ዘይት ከ35 እስከ 40% የሚሆነውን ከሩሲያም ነው። በ2021 ግን የነበረው ግዢ ከ3% የበለጠም አይደለም። ኒውዴሊ የሩሲያ ዘይት ግዢን እንደ ዋና ኢነርጂ ምንጭ አድርጎ የምትጠቀምበት በሚሊዮን የሚቆጠሩ ድሃ ህንዲያን ከዋጋ መጨመር ለመጠበቅ በጣም ርካሽ የሆነውን ድፍድፍ ነዳጅ መግዛት እንዳለባትም ትናገራለች። ቤሰንት ለፎክስ ቢዝነስ ጋር ባደረጉት ቃለ ምልልስም ህንድን በንግድ ድርድር ላይ እምቢተኛ በማለትም ሰይመዋታል። ትራምፕ የሚከተሉት የታሪፍ ፖሊሲ የአሜሪካን ኢኮኖሚ ለማሳደግና ዓለም አቀፍ ንግድን ፍትሐዊ ለማድረግ የአስተዳደራቸው እቅድ አካልም ነው። መረጃችን እንደቀጠለ ነው። ደቡብ ሱዳን በፍልስጤም ሰፈራ ከእስራኤል ጋር ውይይት አድርጋለች መባሉንም አስተባበለች። የደቡብ ሱዳን መንግስት ረቡዕ ዕለት በጋዛ ሰርጥ ያሉ ፍልስጤማውያንን ለማስፈር ከእስራኤል ጋር እየተነጋገረች ነው ሲል የወጣውን ዘገባ በማስተባበል መሰረተ ቢስ ሲልም ጠርቶታል። ማስተባበያው ማክሰኞ ዕለት ለወጣው የአሶሺየትድ ፕሬስ ዘገባ የተሰጠ ሲሆን፣ ጉዳዩን የሚያውቁ ስድስት ምንጮችን በመጥቀስ ሁለቱ ሀገራት ፍልስጤማውያንን በማቋቋሚያ እቅድ ላይ ውይይት እያደረጉ ነው ሲል የዜና ምንጩ መዘገቡም አይዘነጋም። የደቡብ ሱዳን ሪፐብሊክ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የቅርብ ጊዜ የመገናኛ ብዙሃን ዘገባዎችን አጥብቆ ውድቅም አድርጓል ሲል የመንግስታቱ መግለጫም አስታውቋል። እነዚህ ዘገባዎች መሰረተ ቢስ ናቸውና የመንግስትን ኦፊሻላዊ አቋም ወይም ፖሊሲ አያንጸባርቁም ሲልም ከሷል። የአሶሺየትድ ፕሬስ ዘገባ የእስራኤል ጠቅላይ ሚኒስትር በጦርነት ከታመሰችው የፍልስጤም ግዛት ሰዎችን በፈቃደኝነት የተመሰረተ ፍልሰት ብለው የሰየሙትን ዘመቻ ለማመቻቸት የሚደረገውን ሰፊ ጥረት አካል ነው ብሏል።
እንዲህ ያለው ስምምነት ደቡብ ሱዳን ከእስራኤልና ከዩናይትድ ስቴትስ ጋር የጠበቀ ግንኙነት እንድትመሰረት የሚረዳ ነው ሲልም ነበር የዘገበው። በመጀመሪያ ዘገባ ወቅትም የእስራኤል የውጭ ጉዳይ ሚኒስትር አስተያየት ለመስጠት ፈቃደኛ ያልሆኑ ሲሆን የደቡብ ሱዳን የውጭ ጉዳይ ሚኒስትር በተመሳሳይ ለጥያቄዎች ምላሽ አልሰጡም ሲል አሶሺየትድ ፕሬስም ዘግቧል። አሁን ታዲያ የጁባ የመንግስት መግለጫ ያወጣ ሲሆን የመገናኛ ብዙሃን ተቋማት ዘገባ ከማሰራጨታቸው በፊት ተገቢውን ጥንቃቄ እንዲያደርጉና መረጃን ኦፊሻላዊ መንገድ እንዲያረጋግጡም አሳስቧል። ወደ ቀጣዩ ዜናችን አለፍን። ጁባላንድ የሶማሊያ ፌዴራላዊ መንግስት በጌዲዮ ግጭት በማስነሳትም ከሰሰች። ጁባላንድ አስተዳደር በምዕራብ ጌዲዮ ክልል በምትገኘው ባልደዋ ወረዳ በቅርቡ ለተፈጠረው ግጭት የሶማሊያ ፌዴራል መንግስትና የጸጥታ ባለስልጣናት ተጠያቂ ናቸው ሲልም ከሰሰ። ግጭቱ የበርካታ የጁባላንድ ወታደሮችንና መኮንኖችን ሕይወት ቀጥፏል ብሏል። የጁባላንድ የመረጃ ሚኒስተር ትናንትና ረቡዕ በወጣው መግለጫ አስተዳደሩ ፕሬዝዳንት ሐሰን ሼህ መሐመድና የጌዲዮ የጸጥታ ኃላፊ የሆኑትን አብድራጂድ ጃናን ሁከትን በማስፋፋትና ክልሉን በማተራመስም ወንጅሏል። በተጨማሪም ጁባላንድ የፌዴራል መንግስት የክልሉን አስተዳደር ለማዳከምና ለማፍረስ የተነደፈ እቅድ እንዳለው መግለጹን ጋሮዌ ኦንላይንም ዘግቧል። መግለጫው የጁባላንድ መንግስት የጁባላንድ አስተዳደርና የሶማሌ ፌዴራላዊ ስርዓትን ለማፍረስ የሚደረጉ ሙከራዎችን ለመቃወም ያለውን ጽኑ ቁርጠኝነት ያረጋግጣል ብሏል። አስተዳደሩ ይህንን መግለጫ የወጣው የጁባላንድ ኃይሎችን ከባልዳዋ ከተማና ከአካባቢው ያስወጣው ጥቃት በቅርቡ በመንግስት ወታደራዊ ጥቃት መፈጸሙን ተከትሎም ነው። የፌዴራል ባለስልጣናት በጌዲዮ የሚገኙ ቀሪ የጁባላንድ ወታደሮችን የክልሉን ሰላም ለማስመለስ ለሶማሊያ ብሔራዊ ጦር ኃይሎችን እጃቸውን እንዲሰጡ ጥሪም አቅርቧል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ መረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።